አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንደምን አላችሁ? ደህና ናችሁ ወይ? ከኔ ጋር ሁላ አልሐምዱሊላህ ደህና ነኝ። እናንተስ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? ከኔ ጋር ሁላ አልሐምዱሊላህ ደህና ነኝ። የዘመን አሁኑ መነጋገሪያ የሆነው ዳኒ አፍቅሬያታለሁ የሚለው ልጅ ማለት ነው። ዳንዬ በነገራችን ላይ ዋናው ፍቅር ነው። ፍቅር ካለ ሁሉ ነገር አለ። የሰው ልጅ አለባበሱ ወይንም ሁሉ ነገሩ ቀሪ ነው፣ ግን ትልቅ ናት። በነገራችን ላይ እንግዲህ ታፈቀራት ደግሞ ምንም ማድረግ አይቻልም። Confidence ዋን ወደዋለሁ ብሏል። በጣም ደስ የምትልና በነገራችን ላይ በራሷ የምትተማመን ልጅ ናት። ግን prank ነው ብዬ ነው የማስበው። በነገራችን ላይ ትክክለኛ አይመስለኝም። ትክክለኛ ነው ወይስ አይደለም? ግራ አጋባ ነገር ነው። ግን በነገራችን ላይ ምንም ያኔ ፍቅር ድንገት ነው የሚይዘው። ፍቅር ታታስቡት የሆነ ነገር ደግሞ የምታፈቅሩበት ምክንያት ሊኖር ይችላል። ዝም ብሎ ፍቅር አይይዝም። ፍቅር ደግሞ የሚይዘው በሆነ ነገሩ፣ በአመለካከቷ፣ በአስተሳሰቧ፣ በብዙ ነገሮች ፍቅር ሊይዘን ይችላል። በመልኩ ወይም በምኑ አይደለም የሰው ልጅ ፍቅር የሚይዘው ማለት ነው። እና በነገራችን ደስ ይላል። ያኔ ግን ትልቅ ሴት ስለሆነች ይከብዳል ትንሽ። ከወደዳት ደግሞ ምንም ማድረግ አይቻልም። ደስ ይላል። ፍቅራቸውን ያብዛላቸው ነው የሚባለው አይደል እንዴ? እሷም የምወደው አለ ያድርጋት። እሱም ግን እኔ እንጃ ደስ ይላል ግን። እና እስኪ ስለዚህ ምን ትላላችሁ? Prank ነው ብዬ ነው የማስበው። ግን በነገራችን ላይ እስኪ ይሄን ነገር እንዴት ነው እንደው prank ነው ብዬ አስባለሁ። እኔ ግን ቢሆንም ደግሞ ፍቅር ምንም ችግር የለውም። ምንም ችግር አለብኝ ከተዋደዱ እነሱ ታፈቀራት ታፈቀረችው ምን ችግር አለው? እና እስኪ እናንተስ ምን ትላላችሁ? እስኪ በ comment አሳውቁኝ። እንዴት ነው እናንተስ እንደዚህ ቢገጥማችሁ ምን ትላላችሁ? ዋናው ፍቅር ነው ብዬ ነው የማስበው። እኔ ቢያጋጥመኝ ምንም ጣጣ የለብኝም። በነገራችን ላይ ዋናው ካፈቀርኩት ምንም ችግር አለው። ጥሩ ጎኑ መቼም ቢኖራት ነው እየወደዳት እና ያፈቀራት። እና ስለዚህ አንድ ሰው ፍቅር የሚይዘው ጥሩ ጎን ሲኖረው ያ የሆነ በቃ አመለካከቷ ጥሩ ሲሆን ሲያያት በ confidence ኡ አለ። ሌላውም ደግሞ በመልኩ ሳይሆን እንደዚሁ በሆነ ነገሩ ነው የሚወደደው ማለት ነው፣ ፍቅር የሚያዘው ማለት ነው። እና እሱም እንደዛ ማለት ነው ከሆነ ማለት ነው። Prank ም ከሆነ ያው እንደዛው ይቀራል ማለት ነው። Prank ም ካላደለ ምንም ችግር የለውም ነው የምለው መቼም በእኔ በኩል ማለት ነው። እስኪ እናንተስ በ comment አሳውቁኝ። በነገራችን ላይ ስሙ ቆንጆ ልጅ ነው፣ ጎበዝ ልጅ ነው፣ አደንቀዋለሁ። ዳንዬ በጣም ጎበዝ ነህ፣ በጣም ነው የማደንቅህ፣ እከታተልሃለሁ፣ እሷንም ያለው ግን ዳንዬ በጣም እኛም እንወድሃለን። ግን በርታ፣ ጎበዝ ነህ፣ በጣም ጎበዝ ሰው ነህ፣ አድናቂ ነኝ ማለት ነው። እና እውነት ከሆነም ደስ ይለናል ማለት ነው። እና እንዴት ናችሁ ታዲያ? ደህና ናችሁ ወይ? ከኔ ጋር ሁሉ አልሐምዱሊላህ። የአዲሱ ያው መነጋገሪያ ስለሆነ አዲስ ፋሽን ስለመጣ ነው። እንግዲህ ወደ አትክልቴ ዘወር ዘወር እያልኩኝ ይኸውላችሁ ዛሬ ዝገኛለሁ። አትክልት ፍራፍሬ መዝራት ደስ ይላል። እንደምታዩት ያው ይህንን ይመስላል። ሎሚውም ሁሉም ይዟል። አትክልት ደስ ይላል። ተምሩም እንደምታዩት ማሻላ ማሻላ። ያው እንግዲህ አላህ በሰላም ያስገባንና ሀገራችን የራሳችንን አላህ ይስጠን ነው የሚባለው። ይሄ ሰው ነው ያው ማሻላህ ማሻላህ ነው የሚባለው። የሰውም ነው ግን ለጊዜው እኔ ስላለሁበት ነው ማለት ነው። እና እንደዚህ ነው እላችኋለሁ። እናንተ ቢያጋጥማችሁ ይሄ ነገር ምን ትላላችሁ? እኔ እቀበላለሁ ማለት ፍቅር ከምንም በላይ ነው። ፍቅር ካለ በቃ ደስ ይላል። ፍቅር ሰው ላይ ዋናው ፍቅሩ ነው ማለት ነው። ተመልከቱ፣ የኛ ግቢ የአትክልት ቦታ ነው። ቤትም ግቢውም መዝራውም በቃ እንደዚህ ጋር ነው እንዳለ አትክልት በአትክልት፣ እጽዋት በእጽዋት፣ ተምር በተምር ነው ግቢው የታጠረው። እንዴት ናችሁ ታዲያ? እንዴት ነው? ይሄንን ሳይ ምን እንዳነሳሳይ ታውቃላችሁ? ሀገሬ ስገባ እያንዳንዱ መትከል ፈልጋለሁ። ግቢው ሁሉ አትክልት በአትክልት እንዲሆን እፈልጋለሁ ማለት ነው። እንደዚህ ጋር ኢንሻአላህ ዱአ አድርጉልኝ በሰላም ሀገሬ እንድንገባ ሁላችንም ማለት ነው። ደስ ይላል እንደዚህ አይነት እጽዋቶች ምናምን ፍራፍሬዎች በጣም ደስ ይላል። እና የዳንዬ በጣም ጥሩ ነው፣ አሪፍ ነው። በነገራችን ላይ እንደኔ ጥሩ ነው ብዬ ነው የማስበው። ምን ትላላችሁ እናንተስ? እንዴት ነው? እስኪ በ comment አሳውቁን። የዳንዬ መቼም እኔ መቼም ማለት 100% አላምንም። ያኔ prank ነው ብዬ ነው የማስበው። Prank ነው ግን ቢፋቀሩም ምንም ችግር የለውም ማለት ነው። ከወደደላት ያኔ አለባበሷ ሁላ ነገሯ confidence ዋ ስለወደደላት በቃ በራሷ የመተማመን ያላት ሴት ስለሆነ ደስ ትላለች እና ስለዚህ እሱ ከወደዳት ምን ችግር አለው ማለት ነው። ዋናው እሱ መውደዱና ማፍቀሩ ነው አይደለ እንዴ? እና እንዴት ነው? ምን ትላላችሁ እናንተስ? ያው አዲስ ፋሽን ነው። በእናንተስ አሁን ለምሳሌ እንደዚህ እንደ ዳኒ አጋጣሚ እንደዚህ ፍቅር ቢይዛችሁ ምን ታደርጋላችሁ? እንዴት ነው እንደ ዳኒ ትገልጹላታላችሁ? ወንዶች ጥያቄ ለወንዶች። ያው ሴት ያው መቼም ፍቅር ቢይዛትም ያው ታለቃቅሳለች፣ ፍቅሯን ላገልጽላት ትችላለች። ወንዶች ግን ምንም ብሎ ምንም ታይፈራ ይገልጽላታል ማለት ነው። ያው ሴት ስንፈራለን እናለቅሳለን፣ ያው ፍቅር ሲይዘን እንጂ እንደዛ ነው መቼም የማስበው። ዳንዬ ለማንኛውም አድናቂ ነኝ። ደስ ትላለህ፣ ቆንጆ ነህ። ስራ የሚሰራው ሁሉ ቆንጆ ነው። በጣም ደስ ይለኛል። እከታተልሃለሁ። አድናቂ ነኝ ማለት ነው። እና የተመቸ ደስ ይላል ማለት ነው። ምርጫ እኔም ደስ ብሎኛል። Prank ካልሆነ እኔም ተመችቶኛል፣ ደስ ብሎኛል ማለት ነው። እስኪ ያለውን ነገር እውነታው መቼም ያው በኋላ ይወጣል። Prank ም ከሆነ ይወጣል፣ የእውነትም ከሆነ ያው እንግዲህ ይገፋል ነው የሚባለው አይደለ እንዴ? የሚሰራቸው ስራዎች በጣም ደስ ይላሉ። በነገራችን ላይ ዳንዬ በጣም ጎበዝ ልጅ ነው። መልካም ሰው ነው። እስኪ ያለውን በ comment አሳውቁኝ። እስኪ እናንተ ቢደርስባችሁ ምን ታደርጋላችሁ? እስኪ አሳውቁኝ በ comment። እኔ መቼም ቢደርስ ዋናው ፍቅር ነው ብያለሁ። ያለምንም ጥርጣሬ አደርገዋለሁ ማለት ነው። ወንዶች ወይም ሴቶችስ እናንተስ ምን ታደርጋላችሁ?